ሀገር ያለን አይመስላቸውም። አሁን ይሄ ምንድን ነው? ይህን ጊዜ እናቷ የቡና መግዣታ የሰው ዕዳ ኑሮባት ወንድሟ እያለቀሰ መማር አቅቶት እዚህ፣ እሷ ግን ይኸውልሽ ወንድ ላይ ተጠምጥማ
ትዞራለች። እንዴት አየሻቸው?
ወላሂ ፊት ለፊት ነኛ ደግሞ የኛ እንደሆነ ይኸውልሽ አዎ፣ በጣም ያሳዝናል።
ያስታውቃሉ።
ልብ እንግዛ እህቶቼ፣ ልብ እንግዛ። እኔ ብዙ ባወራ ደስ ይለኝ ነበረ፣ ግን ወሬኛ ነው የሚሉሽ።
ምንም እዚህ ጋር የፈለገ ሰው ማለት ነው save ያደርጋል። የፈለገ ይሰማል፣ ያልፈለገ አለመስማት ይችላል። ግን በጣም ነው የሚያሳዝነው።
አሁን እነዚህ እንግዲህ ቢያዙስ ይሄ ሀገሩ ህግ ይፈቅዳል?
ምንም አይፈቅድም እንጂ እንዴት ይፈቅዳል? እንደዚህ ሆኖ
ያሳዝናል። ብቻ ልብ ግዙ እህቶቼ፣
ልብ ግዙ። አዲስ በተለይ እንደው እዚህ ሀገር ብዙ ያልቆያችሁ አይደል?
አዎ።
በቃ ቢያንስ አመት 2 አመት የሆናችሁ ልጆች እድሜያችሁን ዝም ብላችሁ አትጨርሱ።
የሚገርምሽ ደግሞ እዚህ ሀገር ረጅም አመት ብዙ ጊዜ ቆይተን ስንሄድ እብድ ነው አሉ የምንባለው።
ታዲያ እዛ እኮ ማንም
ትዳርም የሚያገባን የለም። እሷማ ይሄን ያህል አመት ኑራ በሽተኛ የሚያስታምም የለም። ታመናልኛ። እኔ አሁን ለምሳሌ እኔ አሁን እንትን ስትይኝ አገር ገብተሽ አዲስ ህይወት መሪ ብትይኝ አልችልም።
አቺ ይሄ በቃ ይሄ የሀገሩ ሁኔታ ነው።
እና ይሄንን ይመስላል።
ሲጀምር እዛ ያሉትም እኮ አይፈልጉሽም። ወይ ብር ካለሽ ወይ ቤት ካለሽ ያቺ ቤትሽን በስሙ እስከሚያዞር ወይ ያለሽን ንብረት እንትን እስከሚል ነው እንጂ እውነት ፍቅር ይዞት አይደለም። ከዚህ ሀገር በተለይ ብዙ አመት የኖሩ ሴቶችን አያገቡም። እና ሰው እንዴት ይሄንን እያየ፣ እርግጠኛ ነኝ በጣም ብዙ ሰው አውርቶበታል፣ በጣም ብዙ ሰው ብሎበታል። ግን ለምንድን ነው ማንማርበት?
አንማርም። አታይም እንዴ? ወላሂ ተመልከቺ።
እንግዲህ ይኸው አሁን እዚሁ እያየን ነው ተመልካች። ያው እንግዲህ ምን ማድረግ ይቻላል? ያው መቀረጽ አንችልም እንጂ ግን ይሄ ለምን ይሆናል? ለምንድን ነው የመጣንበትን አላማ የምንረሳው?
ሁላችሁም
ደግሞ ሻይ አሁን እኮ የሚመጡ በጣም ትናንሽ ናቸው። ወላሂ በእድሜ በጣም ትናንሽ
አይሰሙሽም። ደግሞ መክረሻቸው አይሰሙሽም። እኔ አሁን በፊት እውነት ለመናገር ሲናገሩ አዎ ሲናገሩኝ የመደንገጥ አለ።
ህጻናቶች
አሁን እኮ መደንገጥ የሚባል መገርጠጥ ነው እንጂ መደንገጥ የለም። እንደውም ይገለምጡሻል። ሰው ለምንድን ነው እንደምታረጉት?
እኛም እኮ ሻይ አሁን እንትን እንደዚህ ኢጃዛ ቤት ስትኖሪ አሁን እኛ ወዲያው እንደመጣን ማለት ነው አከራዮቻችን የጤፍ እንጀራ ነበር የሚበሉት እና እኛ ግን ነጩን እንጀራ ነው የምንበላው። ይሄ ትንሹን ባትወጂውም ትበያለሽ። ለምንድን ነው እነሱ ይሄን እየበሉ እኛ ይሄን አንበላም ብለን እንኳን አናውቅም።
አናውቅም።
የሰጡንን እንበላለን፣ የሰጡንን እንጠጣለን። አሁን እኮ እኔ አላውቅም ብቻ ወላሂ በጣም ከባድ ነው። በተለይ እንደዚህ ኢጃዛ ቤት አብረሽ የምትኖሪ ሰው ምናምን ካለ ትንሽ ከበድ ይላል። ግን
በጣም በጣም ከባድ ነው።
ሁሉም ሰው
ማስተዋሉን ይስጠን፣ እና ጥያቄ መጠየቅ የምትፈልጉ ካለ ደግሞ በታች comment ላይ የፈለጋችሁትን ጥያቄ ጠይቁን።
ማስተዋሉን ይስጠን።
ጥያቄሽን ጨረስሽ አለሽ?
ኧረ ቆይ አለኝ መች ተነካና
ቪዲዮ እንዳይረዝምባቸው።
አይ እስኪ አሁን 15 ደቂቃ እስከ 20 ደቂቃ ያክል እንትን በልና እንዘጋለን። እሺ እና እስካሁን ድረስ ያወራነው ሸዋዬም ያለችው ነገር በጣም ትልቅ አስተማሪ ነገር ነው። ቤተሰቦች እባካችሁ ስሙት፣ እባካችሁ እንንቃላለሁኝ እኔም እና ሸዋዬ ከዚህ በመቀጠል የምጠይቅሽ ጥያቄ ምንድን ነው? አንቺ በጣም ብዙ ሰው ስለ አንቺ ሰማለሁኝ። ሰው እንዲያድግ ትፈልጊያለሽ፣ ሰው ሰርቶ እንዲቀየር ትፈልጊያለሽ። በምትለቂያቸው ነገሮችም ደግሞ በጣም ብዙ አነሳ እንትን ሰው እንዲሰራ የምታደርጊያቸው ነገር በጣም ደስ ይላል እና እንዴት ነው ይሄ ነገር ከምን የመነጨ ነው? ተፈጥሮ ነው ወይስ የሳውዲ ኑሮ?
ወላሂ አይደለም። እኔ የሳውዲ ኑሮ አይደለም ይሄ። እኔ በነገራችን ላይ የሚያውቁኝ ሀገሬ ልጆች አብሮ አደጎቼ ምስክርነት መስጠት ይችላሉ። እኔ ሰፈር ላይ ራሱ እናቴ በርበሬ አስፈጭታ ከሆነ ገና ወደ እቃው ሳትገለብጥ እንዳታውቅብኝ ገና አስፈጭቼ ስገባ ይችን ለከሌ ይችን ለከሌ እሰርቃለሁ። የእናቴን በርበሬ ዛሬ ስነግራት በጣም ነው የምትስቅብኝ። እንዲህ አርጌ እንዲህ አርጌ እና ይሄ አንቺ ወደሽ ሳይሆን ተወደሽ የምትሰጪው ነገር ነው። እኔ አልሐምዱሊላህ በማንም አልቀና፣ መቀኝነት የለብኝም። የኔን ርዚቅ አትበዩም፣ ያንቺን ርዚቅ እኔ እንደማልበላው አውቃለሁ። አርቄ ነገን ማሰብ የምችል ሰው አይደለሁም። ዛሬ ፏ ብዬ ከኖርኩ እኔ ስለ ነገ አልሐምዱሊላህ አስቤም አላውቅም። ጭንቅላቴ እንደዛ አያስብብኝም። ብዙ ሰው እንደውም አንቺ እኮ አሚሮሽ አይሰራምና ነው ምናምን ይሉኛል። እንደዛ አይደለም። እና ሰው ሲሰራ እኔ ደስ ይለኛል። ምክንያቱም እኔ ዛሬ አንቺ የሰራሽው መልካም ስራ ነገ በሌላ በኩል ታገኘዋለሽ።
እንደገና ደግሞ ዛሬ እኔ አንቺን እንድትበረች እንድትነሳሽ አድርጌሽ ነገ ከነገ ወዲያ እኔ ወድቄ ብታገኝ ታነሽኛለሽ። ድሮ እኮ እንዲህ አድርጋ ወደዚህ ገትታ። እኔ አሁን በየደረስኩበት አይመንን አመሰግነዋለሁ። YouTube channel ከፍቶ ታግቼ ነበር። ያን በሌላ ቪዲዮ ኢንሻአላህ በአንቺም ጋር እናወራዋለን። ለምን ነው በቃ ሰው ቤት የምትንከራተችው? ለምንድን ነው? አንቺ እኮ ጎበዝ ልጅ ነሽ፣ ወላሂ ነው የምልሽ፣ ጎበዝ እኮ ነሽ አንቺ ምናምን ብሎ YouTube channel ከፍቶ ሰጠኝ። 20 subscribe ሲያደርጉኝ ጎበዝ አንቺ እኮ ጎበዝ ነሽ፣ በቃ ትችያለሽ፣ ሞራል አየሽ አይደለ?
የሰው ሞራል ደግሞ
አዎ። እንደገና ለመጀመሪያ ጊዜ ክፍያ ሲከፍለኝ ሸዋይ ያለኝ እሱ ጋር ነበረ ሁሉም ነገር እኔ ስለማላውቅና አሁን እኮ አንቺ ሀገርሽ ብትገቢ አንድ መንግስት ሰራተኛ ከሚከፈለው ደሞዝ በላይ ነው በቃ ማበረታታት።
ማበረታታት።
እና እኔ አሁን አይመንን ላልደውልለት እችላለሁ፣ ግን ሁሌ ገብቼ check ሳላረገው አልወጣም። እሺ ራይክ እኔ ደግሞ ልክ የ YouTube ብር በወረደ ቁጥር አይመን ጭንቅላቴ ውስጥ ይመጣልኛል።
በጣም ደስ ይላል። ትዝ ይልሻል፣
ቸግሮ ለልጆች መሰረፍ ባልችል ራሴንም ሰውን አይ እላለሁ አይደል? ለልጆቼ ግን እንደፈለኩ መሰረፍ ማንሳት ስችል ከ YouTube ኤ ላይ እድሜ ይስጥህ አይመንዬ እላለሁ።
ሁሌ ሁሌ እሱን እንደመረቅሽው ነው። አንዳንድ ሰው እንደዚህ በቃ ይሄ አሁን በቃ እድሜ ልክሽን አትረሹም። እሱንም በምታገኛቸው ነገሮች በሁሉም ነገር ዩቲዩብን ባየሽ ቁጥር አይመኒታ ታስታውሸዋለሽ ነው። አይመኒታ በዚህ
እንጂ እኔ ለመወደድ ብዬ
ማሻአላህ ብያለሁ።
ለመወደድ ብዬ እኔ የምሰራው ስራ የለም። ለመወደድ እኔ ታየሽኝ YouTube ቻናሌ ላይ እከሌ እንዲህ አለ፣ እከሌ መለሰ፣ እከሌ እንዲህ ተፈጠረ ብዬ አንድም ቀን በቪዲዮ ላይ ጭኝ አላውቅም። አልወድም፣ ማሽቃበጥም አልወድም፣ ማስመሰልም አልወድም። ትክክለኛ የራሴን ሀጃ የራሴን ታሪክ ነው ማውራት ደስ የሚለኝ።
አዎ አየሽ ሸዋዬ፣ ለዚህ እኮ ነው አንቺ በቃ ይሄ የተፈጥሮ ነገርሽ ስለሆነ አላህ በዚህ በኩል የሆነ ነገር እንትን ቢል በሌላ በኩል ይደግፍሻልና በጣም ደስ ይላል። ወላሂ ደስ ይላል። ለሰው ልጅ እንደዚህ ኸይር መስራት፣ ጥሩ ማሰብ by the way ያኔ ቅንነትም ሆነ ደግነት ዙሮ የሚከፍለው ራስሽን ነው። በፈጣሪም በሰውም የተወደደ ነውና ይሄ ባህሪሽ ማሻአላህ ደስ ይላል። አይመኒታም በጣም ደስ የሚል ስራ ሰርተሃል። ሁሌ በሸዋዬ ልብ ውስጥ እንዳለህ ነው። ሌሎቻችሁም እንደዚህ በልክ የእሱን ተምሳሌት ይዛችሁ ለሰው ምቀኝነት ሳይሆን የሰው ማደግ ሊያስደስታችሁ ይገባል እና በጣም ደስ ይላል ሸዋዬ። እሺ አንድ ጥያቄ ልጠይቅሽና ቪዲዮ እንዳይበዛባቸው፣ እዚህ ሀገር እስኪ በጣም ደስ የሚል ገጠመኝ ሊኖርሽ ይችላል። በጣም ያዘንሽበት ጊዜ ሊኖር ይችላል። በጣም የተገረምሽበትም ጊዜ ሊኖር ስለሚችል እስኪ ስለ ገጠመኞችሽ፣ ስለ ደስታሽ ቀንና ስለ ተገረምሽበት ቀን እስኪ።
እኔ በነገራችን ላይ ገና ስጠይቅኝ እንባዬ ነው የቀደመው። እጅግ በጣም የተደሰትኩበት ቀን ልጄ ልትሞት ነው ተብዬ ገንዘብ እየተዋጣ ሳይሳካ ቀርቶ ወደ ኢትዮጵያ ለመሄድ process ጨርሼ መጥቼ መዳም የደወለችልኝ ጊዜ የተደሰትኩበት ያዘንኩበትም ያ ነው። ልጅሽ ልትሞት ነው የቀራት 20% ነው ስባል ያዘንኩት መራራ ሀዘን ማለት ነው። ማለሽ እንግዲህ ያው ስስ ጎን ነው አይደለ? ልጅ
በጣም
ልጅ በጣም ስስ ጎን ነው እና ልክ አመልያ ልትገባ ያለቀስኩት ለቅሶ ስትወጣ የተደሰትኩት ደስታ ይሄ ለኔ በታሪክ እንደውም ይሄንን በራሴም ቻናል አወራዋለሁ ኢንሻአላህ። ልዩ በቃ ህይወቴ ብርሃን የበራበት ህይወቴ የጨለመበት አጋጣሚ በልጄ ጉዳይ ላይ ነው።
ሱብሃንአላህ በጣም በዚህ ጉዳይ ያው እኛም ሰምተናል፣ ያለውን ነገር እናውቃለን።
እና
በቅርብም እንደዚህ በአንዳንድ ሚዲያዎችም እና ሱብሃንአላህ ወላሂ በጣም እጅግ የሚያሳዝንና ደስ የሚል ነገር በተወሰኑ ቀናቶች ነው ይሄን የሰማሽው አይደለም?
አዎ 2 ቀን ጋብታ ነው ያለው ኢትዮጵያ ልገባ።
አዎ ኢትዮጵያም ልትገቢ ነበረ። እንደገና ይሄ ነገር ተፈጥሮ ሰው አንዷም አረብ ረብታሽ በሌሎችም ርብርብ ልጅሽ ትሞታለች ተብሎ እንደገና እንዲህ አይነት ደስታ ያ አላህ በጣም ነው ደስ የሚለው።
አዎ
በፈጣሪያችሁ ላይ ተስፋ አትቁረጡ።
አውርጃትና አምጫት ፍቺው ጠቅ አድርገሽ
ነይ በአላህ ላይ ተስፋ ለመቁረጥ ይመስለኛል ዋናው። ነገ ምን እንደሚያጋጥምሽ አታውቂም።
ስለ ነገ ያወቀ የለም።
አዎ በቃ አሁን ያሳለፍሽው ህይወት ዛሬን እንጂ ነገ ምንም እንደ
ነገና እኛ አሁን ከደቂቃ በኋላ ምን እንደሚያጋጥመን አናውቅም።
ስለዚህ ፈጣሪን በመፍራት የተከለከሉትን በመከልከል
እውነት ነው።
ለሰው ጥሩ እያሰብን ወደፊት ህይወትን መልካም ነገር እንዲገጥመን መስራትና መታገል ነው ያለብን ይመስለኛል።
መልካም ይኖርብናል።
ቪዲዮም እንዳይበዛባቸው ሻይ እስኪ በስተመጨረሻ ማለት የምትይው ነገር ካለ?
እኔ ማለት የምፈልገው ስታወሪ እንግዲህ በጣም ይቅርታ ብዙ ላይ ካፍሽ ላይ ቅድም ቅድም ማደርግሽ እንዳግዝሽ ያክል ነው።
አብሽሪ፣ ችግር የለውም።
የኔን ተከትለሽ እንድትሄጂ ለነገ ድፍረት እንዲኖርሽ፣ እኔ ባልኖርም ለብቻሽ ቪዲዮዎችን ስትሰሪ ምን ማውራት እንዳለብሽ እንድትማሪ ነው። ይቅርታ አድርጊልኝ፣ ብዙ ላይ እያቋረጥኩሽ ነው።
مويه
አ
مويه مويه.
استنى استنى، تعالي تعالي የኔ አባት።
ሙያ እኔ ደግሞ አልያዝኩም።
የሚጣል ገባች።
ገባይ።
አፏን እና ለማንኛውም ነገር አበረታቷት። ኢንሻአላህ አሪፍ አሪፍ ቪዲዮዎችን እንሰራለን አብረን ብዙ ጊዜ እንገናኛለን። ይህንን ቻናል በአጭር ጊዜ እንደምናሳድገው እርግጠኛ ነኝ። ከባለቤቷ ጋር ደግሞ subscribe ኡ ከፍ ካለ ነው የምወጣው፣ በዚህ አልወጣም ስላለች ነው። እኔ እንደማታሳፍሩ ቤተሰቦች አውቃለሁኝ። Subscribe አድርጓት፣ ቤተሰብ አድርጓት እላለሁኝ። ለነበረን ቆይታ በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልን።
እሺ፣ በጣም አመሰግናለሁ ሸዋዬ። በነበረን ቆይታ በጣም ደስተኛ ነበርኩኝ። ያው እንደ መጀመሪያ እንዳልኳችሁ ነው። ያው የመጀመሪያ ስለሆነ እናንተም በእኔ አትፈርዱም። ያላችሁን ሀሳብ አስተያየት ከታች comment ላይ ጻፉልኝ። እንግዲህ በሸዋዬ ጀምረናል። በብዙ ቤቶች እንዞራለን፣ ብዙ ነገሮች እናቀርባለን እና ኑሮ በሳውዲ የሚለውን idea ከወደዳችሁት እስኪ ያላችሁን አስተያየት ትነግሩኛላችሁ። Subscribe በማድረግ ግን አሳድጉኝ። ገና በጣም 80 follower ነው ምናምን ያለኝ።
Idea ሰው ከዜሮ ነው የሚነሳው።
አድርጉኝ፣ አሳድጉኝ። በሌላ ቪዲዮዎች እንመጣለን። ለነበረን ቆይታ በጣም አመሰግናለሁ። ሰላም አለይኩም።